ሰላም ሰላም ቤተሰቦቼ፣ እንኳን በደህና ቆያችሁኝ። ለዛሬ የማዘጋጅላችሁ ሁለት የማትፈልጉት ሙዝ ወይም ደግሞ ለመጣል የደረሰን ሙዝ ከእንቁላል ጋር እንዴት እንደምንሰራ አሳያችኋለሁ። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ሰላም ቤተሰቦቼ፣ እንግዲህ ያው በድጋሚ ተገናኝተናል። መግቢያ ላይ እንደገለጽኩላችሁ የምንሰራው ዛሬ እንቁላልና ሙዝን አንድ ላይ በማድረግ ነው። በቀደም መግቢያ ላይ እንዳወራኋችሁ የማንፈልገው ሙዝ ወይም ደግሞ ለመጣል የቀረበ ሙዝ ካለን በቤታችን እንዴት አድርገን መጠቀም እንችላለን የሚለውን ነው። እንደ dessert አይነት አሰራር ነው ማሳያችሁ። So ሙዛችንን በመላጥ በምታዩት መልኩ ቆራርጠውና በእቃ እናደርገዋለን ማለት ነው። እኔ የምጠቀመው ለጊዜው ሁለት ሙዝና ሁለት እንቁላል ነው። እናንተ በፈለጋችሁት መጠን መጨመርም መቀነስም ትችላላችሁ እንደ ቤተሰባችሁ size። ይሄ አሰራር እንግዲህ እንዳልኳችሁ ለ dessert ይሆናል፣ ለህፃናትም ይሆናል። ትወዱታላችሁ ብዬ አስባለሁ። እስከ መጨረሻው አብራችሁን ቆዩ። ለቻናሌ አዲስ የሆናችሁ subscribe አድርጉ፣ like እና comment ም ተውሉኝ። ቤተሰብ የሆናችሁ ደግሞ comment እያደረጋችሁ share እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። አሁን እንደምታዩት ሙዙን ተልጦ ቆራርጬው በሳህን አድርጌዋለሁ። So እነዚህን በደንብ አድርጌ አደቃቸዋለሁ እንደዚህ በምታዩት መልኩ። So መዳመጫ ካላችሁ ወይም መጨፍለቂያ፣ እኔ በዚህ ነው የምጨፈልቀው። ሙዙን ሙሉ ለሙሉ እንዲህ አድርጌ አደቀዋለሁ ማለት ነው። So እንደዚህ አድርገን ካደቀቅን በኋላ በምታዩት መልኩ እንቁላላችንን እናደርጋለን ማለት ነው። ሁለት እንቁላል ነው የማደርገው። So ሁለቱን እንቁላል አንድ ላይ በማድረግ እናዋህደዋለን ማለት ነው በደንብ። በመግቢያዬ ላይ ቅድም እንዳልኳችሁ ይሄ እንደ dessert ሆኖ ይበላል። Plus ደግሞ ለህፃናት ጠዋት ጠዋት እንደ pancake አይነት style ም ሆኖ ሊቀርብላቸው ይችላል። Thickness ኡን በፈለግነው አይነት ትልቅም ትንሽ ማድረግ እንችላለን። እኔ አነስ ያለች አድርጌ ነው የሰራሁት። በመጠናችሁ መሰረት ጨምራችሁ መስራት ትችላላችሁ ማለት ነው። So እንደምታዩት እንቁላሉን ከሙዙ ጋር አዋህጄዋለሁ። አሁን 2 ማንኪያ ስኳር እናደርጋለን ማለት ነው። So 2 ማንኪያ ስኳር በዚህ መልኩ ካደረግን በኋላ እናዋህደዋለን። እንደምታዩት በደንብ አድርጌ አዋህደዋለሁ። እንግዲህ ቅድም እንዳልኳችሁ ሙዝ፣ እንቁላልና ስኳር ነው። አሁን መጨረሻ ላይ ወተት እንጨምራለን ማለት ነው። So ወተት ግማሽ ኩባያ በምታዩት መልኩ ካደረግን በኋላ እነዚህንም አንድ ላይ አድርገን በደንብ እንመተዋለን ማለት ነው። So እንደዚህ mix አድርገን ከጨረስን በኋላ ወተታችንን መዋሃዱን እርግጠኛ ስንሆን blender ውስጥ እንከተዋለን ማለት ነው። ወይም ደግሞ መፍጫ ውስጥ፣ የጁስ መፍጫም ሊሆን ይችላል። ይህን የምናደርገው ለምንድን ነው? እንደምታዩት የጓጎለ ነገር አለው ውስጡና ያ ማለት ያልደቀቀ ሙዝ አለንና እሱ በደንብ እንዲደቅልን በዚህ መልኩ እንፈጨዋለን ማለት ነው። ምክንያቱም ሙሉ ለሙሉ መፈጨት ስላለበት ማለት ነው። ለቻናሌ አዲስ የሆናችሁ subscribe እንድታደርጉኝ ጠይቃለሁ። Comment እና like ም አድርጉኝ። ቤተሰብ ሆናችሁ ደግሞ share በማድረግ comment እና like በማድረግ ስለምታበረታቱኝ ከልብ አመሰግናችኋለሁ። በቀጣይም እንዲሰራልን የምትሉት ነገር ካለ comment ላይ አስቀምጡልኝ። So አሁን እንግዲህ ያንን ፈጭተን ጨርሰናል ሙዙን። አሁን ምንድነው የምናደርገው? መጥበሻ እናግልና ስኳር እናደርጋለን መጥበሻው ላይ ማለት ነው። እኔ 3 ማንኪያ ስኳር ነው ያደረኩት። እናንተ እንደምትሰሩት መጠን ስኳሩን መጨመርና መቀነስ ትችላላችሁ። So ስኳሩ እንደዚህ ሲግል መጥበሻው ያቀልጠዋል ማለት ነው። እሱን እዛ እያቀለጥን እኛ እዚህ የቅድም በ blender ወይም በመፍጫ ያደቀቅነውን ሙዝ፣ እንቁላልና ወተት አንድ ላይ ያደረግነውን የሰራነው ማለት ነው። እሱን በወንፊት አድርገን እንደዚህ እናጠለዋለን። ይሄ ምን ይሆናል? በደንብ fine የሆነው ወይም ደግሞ ድቅ ያለው ውህድ እንዲወጣ ያደርገዋል ማለት ነው።
እንዲህ በደንብ ድቅቅ ተብሎ የተፈጨው mix በዚህ መልኩ ከተዘጋጀ በኋላ በጆክ ውስጥ እናደርገዋለን። So በዚህ መልኩ ወደ ጆክ እንገለብጠውና ለበኋላ ለስራችን እንዲመች እናደርጋለን። እንቁላል እንትን ስኳራችን በዚህ መልኩ ቀልጧል። So ጎድጓዳ ሳህን እናዘጋጅና ስኳሩን በዚህ መልኩ እናፈሰዋለን። በጣም ስለሚግል እንዳንቃጠል እጃችንን ጥንቃቄ ማድረግ አለብን። So ሙሉ ለሙሉ እንደዚህ ሳህኑን የምንጋግርበትን ሳህን እንቁላሉ እንትን ስኳሩ የቀለጠውን ስኳር በዚህ መልኩ ሙሉን ሳህኑን ማዳረሱን እርግጠኛ መሆን አለብን። ልክ ይሄ እንዲህ ከሆነ በኋላ ቅድም ያዘጋጀነው የሙዝ የእንቁላልና የወተት ውህድ አሁን እዚህ ላይ እናፈሳለን ማለት ነው። So ስናፈስ የምናደርገው ምንድነው? ሙሉውን ከዙሪያው ጀምረን እየዞርን ወደ መሀል ነው የምንመጣው። በነገራችን ላይ ቅድም ያሳየኋችሁ እንቁላል ስኳር የቀለጠው ቶሎ ስለሚደርቅ በፍጥነት ነው ማዳረስ ያለብን፣ አለበለዚያ stick አድርጎ ያስቸግረናል እና በዛ መልኩ ማድረግ አለብን። እንደምታዩት mix ኡን በዚህ መልኩ አድርጌ ጨርሻለሁ። ከዛ ይህንን እንዲህ ካደረግን በኋላ በ foil እናሽገውና በ steam ነው በእንፋሎት ነው የምናበስለው። ለጊዜው በእንፋሎት የማበስልበትን ያደረኩት ምንድነው፣ ድስት ጥጄ ውሃ ካፈላው በኋላ ድስት ውስጥ ማስቀመጫ አድርጌ ይህንን በድስት ነው የማበስለው። ከዛ በኋላ ከድኜ ነው እንትን የምንለው። እንደምታዩት ድስት ውሃ ጥጄ already የፈላ ውሃ ነው። እሱ ውስጥ እንደምታዩት ቀስ ብለን እናስቀምጠውና ከድነን ከ10 እስከ 20 ደቂቃ ባለው range ውስጥ እስኪበስል ድረስ እሳቱን ቀንሰን እንዲበስል እናደርገዋለን። እንዳልኳችሁ የምትሰሩት መጠን የደቂቃውን matter ያደርጋል። ስለዚህ በርከት ካረጋችሁ ደቂቃው ይጨምራል፣ አነስ ካረጋችሁ ደግሞ ደቂቃው ይቀንሳል ማለት ነው። ስለዚህ አሁን እንደምታዩት ከ10 I think 15 ደቂቃ ይመስለኛል እኔ ከበሰለ በኋላ አወጣሁት። ይህን ይመስላል ሲወጣ። ጥንቃቄ ማድረግ አለብን እጃችንን እንዳያቃጥለን። ከዛ ሳህን አረግና ገለብጠዋለሁ። ልክ እንደዚህ በደንብ ትይዙትና ሰፋ ያለ ሳህን ከድናችሁ ግልብጥ ነው የምታደርጉት። በምታዩት መልኩ እንዲህ ስታደርጉት ምንም ሳይሆን ይገለበጣል ማለት ነው። So እንደምታዩት በጣም የሚያምር color ይዞ ነው የወጣው። ቆንጆ የሆነ የ dessert አይነት አሰራር ነው። ይህ የምታዩት ከላይ ስኳሩ ነው። ይህንን ለ30 ደቂቃ ከ30 እስከ 1 ሰዓት ፍሪጅ ውስጥ ከተነው dip አድርጎ ይመጣዋል። እንደዚህ አሁን ይሄ ፍሪጅ ውስጥ አስገብቼ ያወጣሁት ነው ማለት ነው። So አሁን ቆርጠነው እንግዲህ እንቀምሰዋለን ማለት ነው። በደንብ ሲቀዘቅዝ ስኳሩ አሁን እንዳያችሁት ወደ ውስጥ ነው የሚገባውና ቀዝቅዞ ደግሞ ሲበላ taste ኡ በጣም ቆንጆ ነው የሚሆነው። ቅዝቃዜው ራሱ በጣም ደስ ይላልና እንደምታዩት ቆንጆ ነው የበሰለ ነው። እንቀምሰዋለን ማለት ነው። Subscribe ያላደረጋችሁ ቤተሰብ ሆኖ subscribe እያደረጋችሁ like እና comment ም ተውልኝ። እንግዲህ አሁን እንቀምሰዋለን። እንደምታዩት በጣም ነው የሚያምረው። Color ኡ ቆንጆ ነው። አሰራሩን ብዙ አይከብድም። ሰርታችሁን enjoy እንደምታደርጉት ተስፋ አደርጋለሁ። ይህን ይመስላል የዛሬው ያዘጋጀሁላችሁ። መልካም ቆይታ። አመሰግናለሁ።